ይሄን በተመለከተ ግን ከዛ አደባባይ ከወጣውም ሰው ከኛም በላይ የፖለቲካ ስልጣኑን አሁን የያዙት ሰዎች የበለጠ መረጃም ዝርዝር ነገርም ያላቸው ይመስለኛልና ከዛ አንጻር ብናየው ጥሩ ነው። ግን አቶ ገዱ እንትኑን እነሱን በተመለከተ ያሉትን ነገር በሌላ መንገድ ቢገልጹት ጥሩ ነበር። ጥሩ ስራ ሰርተዋል፣ እንዲህ አድርገዋል፣ ሰው አይሰማም ይሄንን። እና አቶ በረከት ወይ ደግሞ ቀደም ሲል የነበረው የብአዴን በለው የኦህዴድ በለው የደኢህዴን በለው አመራር ጥሩ ስራ ሰርተዋል፣ ለሰው የሚያመው ነገር ነው መባል ያለበት። ሰዎቹን በቃ የሚደረገው ነገር የሰላም ሂደቱን ያውከዋል፣ የእኛን ጉዞ ሊያስተጓጉል ይችላል የሚል ነገር እኛን ይረብሸናል፣ እኛን አይመቸንም እንጂ እነከሌ የሰላም ሰዎች ናቸው፣ እነከሌ በጎ ስራ ሰርተዋል የሚለው ነገር በጎ ስራና እነሱ የሚተዋወቁ ነገር አይደሉም። በጎ ስራ ተሰርቶ ቢሆን ኖሮ እንዲህ አይነት መዓት ውስጥ ይሄን ያህል አንገባም። ሌላው በዚህ አጋጣሚ ምናልባት አማራ ክልል ላይ ብአዴኖችንም ከስርዓት ለመፍታት የኮሎኔል ደመቀ ጥይት ትልቅ አስተዋጽኦ አድርገዋል። የዛሬ ልክ ሁለተኛው ዓመት ነው ሐምሌ 5 2010 እና እሱንም እግረ መንገዴን ማስታወስ ብዬ ነው።
ዛሬ እየተከበረ ነው። አመሰግናለሁ። በምትለው ከሌለ ወደ ሁለተኛው ርዕሰ ጉዳይ ላልፍ ነው።
ይሄ የፍትህ ጉዳይን እንደው አንስተዋልና በአጭሩ ውስጥ ላይ ማለት የምፈልገው ነገር ምንድን ነው? በእርግጥም በኢትዮጵያ ውስጥ ፍትህ ያስፈልጋል። ለምን መደመሩ ጥሩ ነው፣ ግን negative የሆነና ወይንም ደግሞ አሉታዊ የሆነ ኃይልና ለውጥ ፈላጊው በሀገሩ ላይ ራዕይ ያለው አብሮ ሲደመር በእውነታ ላይ ተመስርቶ መሆን አለበት። ይሄ እውነታ ደግሞ የተፈጸመውንም ግፍ በማውጣት ተጠያቂ የሆኑትን ሰዎች ደግሞ accountable ማድረግ ነው። ለሰሩት ስራ ተጠያቂ የሚሆኑበት ወደፊት ይቅርታ ይጠይቃሉ ወይንም ለፍርድ ይቀርባሉ። እሱ ያው በሂደት የሚወሰን ጉዳይ ይሆናል። ግን ደግሞ በህዝብ ላይ የተፈጸመውን ወንጀል ራሱ በተለይ በእንደዚህ አይነት በአመራር ደረጃ ያሉ ሰዎች ዋናው ኃላፊነት የነሱ ስለሆነ እነሱ ስለሆኑ አመራሮቹ እንደነ አቶ በረከት ስምኦን አሁን የዚህ ጉዳይ ዋና መወያያ የሆኑት እሳቸው ስለሆኑ እንደነዚህ አይነት ሰዎች ዝም ብለው ተፈተው ዝም ብለው እንደፈለጉ በሀገሪቷም ውስጥ መንቀሳቀስ መቻላቸው የሚያመጣው የራሱ የሆነ ችግር አለ። ለምን ሁልጊዜም ለውጥ ሲመጣ ለውጡን ደግሞ ለመቀልበስ የሚሞክር ኃይል አለ። ለውጥን በተለይ የፖለቲካ እና ኢኮኖሚያዊ ለውጥን ሁልጊዜ ለመቀልበስ የሚሞክሩት የስርዓት ተጠቃሚ የሆኑ ያለፈው ስርዓት ተጠቃሚ የሆኑ ሰዎች ናቸው። እነዚህ ሰዎች ምን ያህል በኢትዮጵያ ላይ ተጠቃሚ እንደሆኑ ሁላችንም የምናውቀው ነው። ኢትዮጵያ የግል ቢዝነስ አድርገው ሌላውን እያሰሩ እየገደሉ እየፈለጡ እየቆረጡ የኖሩበት ሁኔታ ነው ያለው። ስለዚህ ይሄን ጉዳይ ይሄን የለውጥ አራማጅ የሆኑት ኃይሎችም ያስቡበታል ብዬ የማምነው ነገር ነው። እርግጥ ጊዜ ሊፈጅ የሚችልበት ነገር እንዳለ የታወቀ ነው። ግን ደግሞ መጀመር አለበት። ከእውነቱ ተነስተን ነው ወደፊት ልንሄድ የምንችለው።
ወደ ሁለተኛው ርዕሰ ጉዳያችን ነው የምናልፈው። የአቶ አብዲ ኢሌ የአብዲ ኦማር ኢሌ የሶማሌ ክልል ፕሬዚዳንት መግለጫ ነው። ከዛ በፊት እንግዲህ የኢሳት ይህንን ውይይት በቀጥታ በኢሳት ዩቲዩብ ቻናልም እንድትከታተሉ እንጋብዛለን። ኢሳት ቲቪ ኢትዮጵያ በተሰኘው የዩቲዩብ ቻናልም በቀጥታ እየተላለፈ ተመለከቱት። በዚህ ቻናል ኢሳት ይሄ ውይይት በቀጥታ እየተላለፈ መሆኑን እንገልጻለን። እንግዲህ የአብዲ ኢሌ መግለጫ ትናንትና ለሶማሌ ክልል ምክር ቤት ያደረጉት ንግግር ነበረ። በዛ ላይ ብዙ ጉዳዮችን አንስተዋል። በተለይም በዋናነት የቀድሞ ደህንነት ኃላፊ አቶ ጌታቸው አሰፋን በብዙ ነገር ተጠያቂ አድርገዋቸዋል። ህወሓቶችንም እንደዚሁ በንግግራቸው አንስተዋል። በኋላ ላይም በክልሉ አንድ website በኩል የእሳቸው መግለጫ ለጋዜጠኞች የሰጡት ተለቋል። በዋናነት አሁንም አቶ ጌታቸው አሰፋ ላይ ያነጣጠረ ነው። ሲሳይ፣ ስለዚህ ጉዳይ ስትል ምንድን ነው ያሉት?
እንግዲህ የሶማሊያ ክልል ፕሬዚዳንት አቶ አብዲ የመጀመሪያው እንትን በክልሉ ምክር ቤት ስብሰባ ላይ የተናገሩት ነገር ነበር በሶማሊኛ። እሱም በተወሰነ ደረጃ የውስጥ ምንጮች እንደገናም ደግሞ በተለያየ ወገን መረጃ ወጥቶ በተወሰነ ደረጃ ትናንት በዜናም ተሰርቶበታል። ከዛ በኋላ እንግዲህ ራሳቸው በአማርኛ ቋንቋ ቃለ ምልልስ ሰጥተዋል ከሁለት ጋዜጠኞች ጋር። እዛ ላይ በርካታ ነጥቦችን አንስተዋል። በዋናነት የጠቅላይ ሚኒስትር አብይን የ3 ወራት ጉዞ በመዳሰስ ነው። 3 ወራቱ ተአምር ነው፣ ከኛ አልፎ ዓለምን ያስደነቀ ነው በሚል ምስክርነት የሰጡበት ነው። እዚሁ ላይ ሌላ ጠቅላይ ሚኒስትር አብይ ያደረጉ ብለው እንደገና ምስክርነት የሰጡት ከኢትዮጵያ ሙስሊሞች ጾም ጋር በተያያዘ ወደ 200 የሚሆኑ የሃይማኖት ሰዎችን ቤተመንግስት ወስደው ጋብዘው ከዛ የወጡ ሰዎችም ቤተመንግስቱም ሀገሩም የኛ ነው የሚል ስሜት ፈጥረውባቸዋል የሚል ነገርም አንስተዋል። ከዛ ውጭ ጠቅላላ እስረኛ ፈተናል የሚል ነገር ተናግረዋል። በዚሁ ቃለ ምልልሳቸው ላይ የቀሩት ሰው የገደሉ ወይ ደግሞ ደረቅ ወንጀለኞች ናቸው። እነሱንም እንትን ብለን ሀገሪቱን እስር ቤቶች ወደ ፖሊስ ጣቢያና ወደ ትምህርት ቤትን እንቀይረዋለን፣ ወደ ጤና ጣቢያ እንቀይረዋለን የሚል አንስተዋል። በሶማሊያ ክልል ውስጥ ያለውን ጣልቃ ገብነት በተመለከተ በተለይ የደህንነት ዋና ኃላፊው አቶ ጌታቸው አሰፋን ነው በአጽንኦት ሰጥተው እንትን ያሉት። በሁሉም ጉዳይ ላይ ጣልቃ እንደሚገቡ፣ የሶማሊያ ክልል ላይ የፈለጉትን ሰው ሾመው ልከው ተቀበሉ እንደሚሏቸው፣ በአካባቢው ላይ በሌብነት በምናምን ዘረፋ የታወቁ ሰዎችን ወስደው እንደሚያደራጇቸው፣ ሰውየው ለ27 ዓመት ከሰው ተደብቀው የኖሩት ወንጀል ሲሰሩ እንደሆነ፣ እንኳን እሳቸው የሲአይኤ ዳይሬክተር እንኳን ለሕዝብ እየታየ ራሳቸውን ለምንድን ነው የሚደብቁት በሚል ጥያቄ የሚያነሱበት ነው። በዋናነት ግን የአብዲ መሐመድ የሶማሊያው ክልል ፕሬዚዳንት በኢትዮጵያ ውስጥ ምንድን ነው አድራጊ ፈጣሪው ሿሚ ሿሪው የህወሓት ሰዎች መሆናቸውን ከዚህ ቀደም በተለያዩ ወገኖች ከስልጣን ወርደው የሚናገሩትን ነገር እሳቸው ስልጣን ላይ ሆነው ግን እሳቸው የሚናገሩላቸው ሰው ከስልጣን በወረዱበት ሁኔታ የተናገሩበት እንትን ነው የተረዳ ያየሁት።
ምናላቸው ዛሬ የክልሉ ምክር ቤት አንድ አባል በአቶ አብዲ ኢሌ ታጣቂዎች ታስረዋል። ከግቢው ከምክር ቤቱ ግቢ እንደገቡ ነው አለመከሰስ መብታቸው ተነስቶ የታሰሩት። በዋናነትም ትናንትና ያቀረቡት ደብዳቤ ምክር ቤቱ አካሄድ አጠቃላይ አጀንዳው ላይ በተመለከተ ደብዳቤ ማቅረባቸውን ተከትሎ ታስረዋል። አንድም እንደዚሁ በእስር ቤት የነበሩ በዚህ ከሂውማን ራይትስ ዎች መግለጫ ጋር በተያያዘ እየታደኑ ያሉ ሰው አሉ። እሳቸውን መግለጫ ሰጥተዋል። አቶ አብዲሌ ግን ትናንትና ይቅር እንባባል የሚልም ነገር አንስተዋል። አቶ ጌታቸው ላይ ነው የደፈደቡ። ስለ ጀነራሎቹ ያነሱት ነገር የለም። እነዚህን ነገሮችን አይተህ ስለሳቸው ቃለ መጠይቅ ወይም መግለጫ ምን ትላለህ?
አቶ አብዲሌ መጀመሪያ በሶማሌ ምክር ቤት በአቶ ጌታቸው አሰፋም ሆነ በተለይ ህወሓቶች ጣልቃ እየገቡብን ነው ብለው በተናገሩት ሂደት ውስጥ የክልሉ ምክር ቤት ያንን መግለጫም ከሰጡ በኋላ ይቅርታ ጠይቀዋል። በይፋ በምክር ቤቱ ስም ወንጀል መፈጸሙንና የተለያዩ በደሎች መድረሳቸውን በሶማሌ ክልል በተለይ የሰብአዊ መብት ረገጣና የተለያዩ ወንጀሎች መፈጸማቸውን አምነው እንደውም የክልሉን ህዝብ በይፋ በምክር ቤቱ ስም ይቅርታ ሁሉ እስከ መጠየቅ ደርሰዋል። ይህን ሲያደርጉ ግን የወንጀል ፈጻሚነታቸውን በምክንያት አስቀምጠው ይህን ሁሉ እንድናደርግ ሲያደርገን የነበረው በተለይ አቶ ጌታቸው አሰፋ ነው፣ ህወሓቶች ናቸው በከፊል ብለው ተናግረዋል። የጀነራሎችን ስም አልጠቀሱም። ስለ ጀነራሎቹ ምንም አላወሩም። እንግዲህ ያን ካሉ በኋላ ነው እንደገና ደግሞ ጋዜጠኞችን ጠርተው በአማርኛ ማብራሪያ የሰጡት እና በተለይ ያን ማብራሪያ ሲሰጡ አቶ ጌታቸው አሰፋ ላይ ትኩረት አድርገው ስለ ባህሪያቸው፣ እንዴት ተጽዕኖ እንደሚያደርጉባቸው፣ አቶ ጌታቸው አሰፋ ማለት ምን አይነት ሰው እንደሆኑ በዝርዝር ገልጸዋል። ይሄ እንግዲህ በኢትዮጵያ የፖለቲካ ሁኔታ ውስጥ በተለይ ህወሓት አገዛዝ ላይ ከወጣ በኋላ በዚህ መልኩ ህወሓቶችን ወይም አቶ ጌታቸው አሰፋን የገለጸ ሰው እንደዚህ በይፋ የለም። ምናልባት ሶማሌዎቹ ግልጽ ናቸው ይባላልና ይሄን ከገለጹ በኋላ ህወሓቶች ምን ተሰምቷቸው ይሆን ሁሉ የሚያሰኝ ነገር ነውና አቶ ጌታቸው አሰፋ በተደጋጋሚ በክልሉ ላይ የሚያደርጉትን አስተዋጽኦ፣ የሚፈጽሙትን ወንጀል፣ የተለያየ ነገር ለኢህአዴግ አመራር አባላት ለእያንዳንዳቸው እንደየደረጃቸው ሪፖርት አድርጌያለሁ፣ ነግሬያለሁ፣ ጠቅላይ ሚኒስትሩን ጨምሮ። እንደውም በእኔ ላይ አዲስ አበባ ላይ ሶህዴፓ ስብሰባ እንዲያደርግና አንጃ ፈጥረው የክልሉን ፕሬዚዳንት ሁሉ እስከ መሾም ድረስ ደርሰዋል። ከሳቸው ተሹሜ የመጣሁ ነኝ ብሎ ከራባት ለብሶ የመጣ ሰው ሁሉ ነበር እስከ ማለት ተናግረዋል። እና አሁን በይፋ ለህዝብ ሲናገሩ አቶ ጌታቸው አሰፋ በጣም የሚፈሩ ሰው እንደሆነ፣ በጣም ያስፈራሉ እስከ ማለት ተናግረዋል። በሽጉጥ ያስፈራሯቸው እንደነበር፣ ገንዘብ አምጣ ይላቸው እንደነበር፣ ቢሮአቸው የትም ሀገር አውሮፓም ዙሪያ ያለው አሜሪካም ዙሪያ ያለው ያልሄድኩበት ቦታ የለም፣ እንደሳቸው አይነት ቢሮ የትም ቦታ ሄጄ አላየሁም። አሁን ከ10 ዓመት በኋላ የእሳቸው ቢሮ የማይታይ የማይደፈር ነበር። አሁን ለህዝብ አገልግሎት ስለዋለ ለማየት በቅቻለሁ ሁሉ ብለዋል። እና አቶ ጌታቸው አሰፋ ምን ያህል በኢትዮጵያ ፖለቲካ ውስጥ አድራጊ ፈጣሪና ህወሓት በእሳቸው አማካኝነትም ሆነ በሌሎች ሰዎቹ አማካኝነት ኢትዮጵያ ውስጥ የሚፈጽመውን በደልና ወንጀል አጋልጠዋል። ይሄ አንድ ጥሩ ነገር ነው።
ይሄ ሁሉ ሲሆን ግን በተባባሪነት የሚሆን በፈጻሚነት በሶማሌ ክልል ህዝብ ላይ የተለያየ በደል ወንጀል ፈጽመዋል። ያ ማለት ከተጠያቂነት እንደማያድናቸው ግን ግልጽ መሆን አለበት። ምክንያቱም አሁን ይቅርታ ከጠየቁም በኋላ አንተ እንዳልከው ሰዎችን እያሰሩ ነው። እንደገና ደግሞ ሰሞኑንም በፍሬንድሺፕ ሆቴል አዲስ አበባ የእሳቸው ደጋፊ የሆኑና የእሳቸውን ወንጀልና መጥፎ አሰራር የሚቃወሙ የክልሉ ተወላጆች እንዲጋጩ በማድረግ አሁንም በመካከላቸው ያለው ችግር በእውነትና እውነተኛ ባለመሆን መካከል ያለው ግጭት እንደቀጠለ ነው። ስለዚህ የፓርላማ አባሉንም ካሰሩ፣ ለሂውማን ራይትስ ዋች መረጃ የሰጠውንም ሰው እያሳደዱ ከሆነ አቶ አብዲ ኢሌ አልተለወጡም ማለት ነው። ጌታቸው አሰፋን ስለሚጠሉ ብቻ፣ ያኔ ሲያስፈራራቸው በስልጣኑ ተጠቅሞ ወንጀል ሲያሰራቸው ስለነበረ ብቻ ከስልጣን ተነስቷልና አይደርስብኝም በሚል እንደዚህ አይነት ጉድ ወደ መዘርዘር ቢገቡም መረጃውን መስጠታቸው ጥሩ ነገር ሆኖ እሳቸው ከተጠያቂነት የሚያድናቸው አይደለም። አሁንም ባህሪያቸው ተለውጧል ማለት አይደለም። አቶ አብዲ ኢሌ እንደውም እብድ እየተባሉ የሚጠሩ፣ እንደ አንድ ፖለቲከኛ የአስተዳዳሪነት ሚና ያላቸው ሳይሆን በክልል ውስጥ ከፍተኛ ወንጀል የፈጸሙና ዓለም አቀፍ ወንጀል እስኪባል ድረስ የሰሩ፣ በዓለም አቀፍ ወንጀል መጠየቅ አለባቸው የሚባሉ ሰው ናቸው። እና እንዲህ አይነት ሁኔታ ከተጠያቂነት እንደማያድንና ምናልባት በዶክተር አብይ አህመድ የሚመራው የለውጥ ቡድን በእሳቸው ላይ ያለውን ዝርዝር ወንጀል እንደ ማስረጃ አድርጎ ይሄን ራሱ እሳቸው የተናገሩትን ነገር ወስዶ ተጠያቂ መሆናቸውን ማሳየት ያለበት ይመስለኛል። ህዝብ ተጠያቂነት ይፈልጋል።
አበበ፣ እንግዲህ የሶማሌ ክልል ተወላጆች አክቲቪስቶችን አነጋግሬ ነበር በዚህ ጉዳይ ላይ። አቶ ጌታቸው አሰፋ እንደሚሉት አይነት ጣልቃ ገብነት አልነበራቸውም። በግል ግን ስለሚጣሉ ይህን አጋጣሚ ተጠቅሞ ጀነራሎቹንም የፈጸሙትንም ወንጀል የመደበቅ ሁኔታ ነው የታየባቸው። አዲስ ከመጣው የዶክተር አብይ አስተዳደር ጋርም አብሬ ልስራ ማለት ማመልከቻ የማቅረብም ነገር ይመስላል። ከወንጀል ተጠያቂ ነፃ መሆን ብቻ ሳይሆን ወንጀልም እየደበቁ ነው በተለይ ጀነራሎቹን የሚል ነገር ይነሳል እና እሳቸው በድፍረት የተናገሩት አለ፣ ቅድም ምናላቸው የጠቀሰውን አቶ ጌታቸው አሰፋ በጣም ያስፈራሉ ብለዋል። ያንም ነገር አንስቷልና ይህንን መናገራቸው በእርግጥ አንድ ማስረጃ ሊሆን ይችላል። ግን በአጠቃላይ እንዴት አየው? የእሳቸው በዚህ ወቅት ላይ እንዲህ ብሎ መምጣት በኢትዮጵያ ፖለቲካ የሚፈጥረው አዲስ ነገር አለ ወይ?
ብዙ የሚፈጥረው አዲስ ነገር የለም። ምክንያቱም አብዲ ኢሌ ቀደም ብሎም ከህወሓቶች ጋር ከፍተኛ ቁርኝት የነበራቸው ሰው ነበሩ። እሳቸው እንደሚሉት ብቻ አይደለም ነው፣ ማንም እንደሚያውቀው ነው። ሳይጠሩ ሁሉ አቤት ባይ ነበሩ ለህወሓቶች። በእርግጥ ትናንት በተደረገው የምክር ቤት ስብሰባ ጌታቸው አሰፋ ብቻ አልነበሩም እሳቸው አቤቱታ ሲያቀርቡባቸው የነበሩት፣ አጠቃላይ ህወሓቶችንም ሲናገሩ ነበረ። እንግዲህ በደረሰን መረጃ መሰረት እንደውም የጀመሩት ህወሓቶችን በመዝለፍ ነው። ህወሓቶች ከፍተኛ የሆነ በደል ሲያደርሱባቸው እንደነበረ ከዛ በኋላ ነው ወደ ጌታቸው አሰፋ እንትን ያሉት። ይሄኛው ቪዲዮ ያወጡት ያ መረጃ ከወጣ በኋላ ወደ ጌታቸው ብቻ ነው የወሰዱት። እኔ እንደመሰለኝ ከህወሓቶች ጋር still ቁርኝትም ስላላቸው እንደገናም ደግሞ ከነሱ ጋር መጋጨት ማዋጣኛም ብለው ስላሰቡ በጌታቸው ብቻ personal ነው ወደሚል ነገር ሰው እንዲያስብ ለማድረግ የሞከሩበት ሁኔታ ነው ያለው እንጂ በአጠቃላይ እነሱ አቶ አብዲ ህወሓቶች በክልሉ ውስጥ ከፍተኛ የሆነ ጫና ሲያደርጉ እንደነበረ፣ ይመዘብሯቸው እንደነበረ፣ ገንዘብ በከረጢት አምጣ ያሉ በከረጢት ሁሉ ይሰጡ እንደነበረ፣ እንደዚህ አይነት የሙስና ተግባርን በስፋት በእነሱ የበላይነት ይፈጸም እንደነበር ለምክር ቤቱ ነው የተናገሩት። ምክር ቤቱ እርግጥ ይሄንን ድምጽ አላገኘ ነው፣ ለማግኘት ጥረት እያደረገ ነው። እንዳይቀዳም ሁሉ አድርገው ነው ይሄን ሲናገሩ የነበሩ። በፍጹም እንዳይቀዳ ማስጠንቀቂያ ተሰጥቶ ለሁሉም አባል ነው ይሄን ንግግር ያደረጉት እና ይሄ እውነታው ስለሆነ አሁን እሳቸው በተለይ በሁለተኛ ዙር በጌታቸው አሰፋ ላይ ብዙ ነገር ነው የተናገሩት። እርግጥ እውነታው በጌታቸው አሰፋ ላይ የማናውቀው ነገር አልተነገረም። ምክንያቱም ጌታቸው አሰፋ በኢትዮጵያ ውስጥ ፈላጭ ቆራጭ የሆነ ወንጀለኛ፣ ብዙ በየእስር ቤቶቹ ጥፍር ከማስነቀል ጀምሮ በሰዎች ላይ አፈና፣ ግድያ፣ ዘረፋ፣ ሙስና፣ በጣም መጠነ ሰፊ የሆነ ሙስና ሁሉ የሚፈጽም እንደሆነ ኢሳትም ለረጅም ጊዜ ሲዘግብበት የነበረ ብዙ ኢትዮጵያዊ የሚያውቀው ሀቅ ነው። እሳቸው መናገራቸው ደፈር ብለው ወጥተው ጥሩ ነው፣ ግን ደግሞ ሰውየው ከስልጣን ተነስተዋል። ከስልጣን የተነሳ ሰው ስለሆነ አሁን እንደፊቱ እሳቸውም እንዳሉት አያስፈራኝም ብለው ይመስላል አንበሳ ለመሆን የሞከሩት እንጂ አቶ ጌታቸው አሰፋ በስልጣን ዘመን እያሉ በግልጽ አንዲት ነገር ሲናገሩ ሰምተን አናውቅም ነው። ለሀቅ የቆመ ሰው እንደምንም ብሎ እንደውም ለስልጣን ብለውም መቆየት አልነበረባቸውም። ይሄ ሁሉ ችግርና መከራ የሚፈጠር ከሆነ በእሳቸውም ላይ ይሄ ሁሉ ጫና እየተፈጠረባቸው እሳቸውም አሻንጉሊት ከነበሩ እንደ ሌሎች ከዚህ በፊትም ይሄን ተጽዕኖ ለመቋቋም ፈቃደኛ ያልሆኑ ሰዎች ስርዓቱን እየከዱ የወጡ ሞልተዋል እና እሳቸውም ያንን ሁሉ ማድረግ ይችሉ ነበር፣ አላረጉም። ጀነራሎቹ የተባለውም እውነታ ነው። በተለይ ጀነራል አብርሃ ይሄ ኳርተር የሚባለው ከእርሳቸው ጋር ከፍተኛ ቁርኝት ያለውና እሳቸው እንደውም በመጠበቅ አብረው በጋራ ኮንትሮባንዱንም ዘረፋውንም ያካሄዱ የነበሩ ሰዎች ናቸውና ስለነሱም ቅንጣት ያህል ነገር አልተናገሩም። እኚህ ሰውም ከስልጣን ተነስተዋል። በትክክል አቶ አብዲ ስርዓቱን በተለይ ያለፈውን ይደርስ የነበረውን ችግርና መከራ ለማጋለጥ ዝርፊያውንም ይፋ ለማድረግ ቢሆን ኖሮ እነ ጀነራል ኳርተርንም ይጠቅሷቸው ነበር። ይሄ እንደሚታወቀው እንግዲህ አካባቢውን በበላይነት ከእሳቸውም ከፕሬዝዳንቱም በላይ በበላይነት ሲቆጣጠሩት የነበሩት እኚህ የህወሓቱ ጀነራል ነበሩ። ስለዚህ አሁንም እኔ ያን ሁሉ ኑዛዜ ሲያደርጉ የእውነት ጉዳይ ሳይሆን ቅድም እንዳልከው አንደኛ አሁን ተቀይሬያለሁ ይቅር በመባባል ከዚህ በኋላ ወንጀሎችም ተሰርተዋል እሱንም ትተን እንደገና አብረን እንቀጥል የማለት ነገር ነው። ሁለተኛ ደግሞ ከህወሓቶች ጋር ሙሉ በሙሉ ደግሞ ላለመጣላት ይሄ ቪዲዮ በጌታቸው አሰፋ ዙሪያ ብቻ ነው ያደረጉት። ይሄ ቪዲዮ የወጣው በምክር ቤት ውስጥ አርገውት የነበረው ንግግር ይፋ ከሆነ በኋላ በአፋጣኝ እንደ ምላሽ በሚመስል ሁኔታ ነው የወጣውና ትንሽ አጠያያቂ የሆነ አካሄድ ነው።
ሲሳይ፣ እንግዲህ በትግራይ ኦንላይን የትግራይን ጉዳይ በተመለከተ ለህወሓት ጥብቅና በመቆም የተለያዩ ነገሮችን የሚያደርገው ድረገጽ ነው። የዓመቱ ምርጥ ሰው ነው ያላቸው አቶ አብዲ ኢሌን አንድ ወቅት ላይ ብዙ ነገር ስለሳቸው ይዘግባል። የኢትዮጵያ ፌዴራሊዝምን በመጠበቅ የኢትዮጵያ ፌዴራሊዝም እንዳይወድቅ እንዳይንኮታኮት በመጠበቅ ረገድ አብዲ ኢሌ ሚናው ከፍተኛ ነው እስከ ማለት የውዳሴ ጽሁፍም ያቀርቡለታል። እንግዲህ ይሄ የተባለ ግለሰብ ነው አሁን ዛሬ ህወሓቶችን በምክር ቤት የኢትዮጵያ ጠንቅ ሲሉ የገለጿቸው። እንግዲህ መረጃዎች በደንብ የሚያሳዩትም ህወሓቶች ላይ ነው ያተኮሩ። እንደውም ህወሓት የሚለውን ቃል እኛ ለዚህ ዝግጅት እንዲመጥን አድርገን ገለጽ ነው እንጂ እሳቸው በዛ በአዳራሽ ውስጥ ትግሬዎች እያሉ ሲገልጹ እንደነበረን የሰማ ነው። የህወሓትን ክፍፍል ያሳየውን ሲሳይ የእሳቸው እንትን። ከዚህ በተጨማሪ ደግሞ አቶ አብዲ ኢሌ በጣም አደገኛ ኃይል ናቸው። በእሳቸው ዙሪያ የተሰለፉ ብዙ ኃይሎች አሉ። በተለይ ልዩ ኃይሉ የጥፋት ኃይል ነው። ምናልባት በደንብ በተነኩ ቁጥር በተቆነጠጡ ቁጥር ሀገሪቱን ወደ መከራ የመውሰድ እድል አላቸው። ከዚህ በኋላ የጥፋት ኃይል ሆነው እንደው እሳቸውን እንደ እንቁላል እንያዝም የሚሉ ወገኖች ስላሉ ነው።
እንግዲህ አሁን ፖለቲካው በሂደት እንደሚረጋ እናምናለን። እየረጋም እየሄደ ነው። ምቾታቸውን ያጡ ወይ ደግሞ በዚህ በዘረፋ ውስጥ የቆዩ ሰዎች ደግሞ ትንሽ ግራ እንደተጋቡም በደንብ እያስተዋልን ነው። ስለዚህ ከአቶ አብዲ ጋር በተያያዘ አበበ ቅድም እንዳለው ዋናው ጀነራል አብርሃ ወልደ ማርያም ኳርተር ዋና የጥቅም ተጋሪዎች እንደነበሩ በስፋት ሲገለጽ የነበረው ጉዳይ ነው። አቶ ጌታቸው አሰፋም ጣልቃ ገብነታቸው በደንብ አለ፣ ምንም ጥያቄ የለውም። አቶ አብዲ እንደተናገሩትም ህወሓቶች ያው የራሳቸው ችግር አለባቸው። የጀነራሉ group አለ፣ የእነ አቶ ጌታቸው group አለ። አቶ አብዲን አንስተው አቶ ጌታቸው ደግሞ የራሳቸውን ሰው ለመሾም ያደረጉትን እንቅስቃሴ ከ2 ነው ከ3 ዓመት በፊት እኛም ዘግበናል። ስለዚህ ህወሓቶች አንጋሾች ናቸው፣ የታወቀ ነገር ነው። በየትኛውም ክልል ላይ በሽግግሩ ጊዜ በኋላም ከሽግግሩም በኋላ ደቡብ ክልል አቶ አባተ ኪሾ ፕሬዝዳንት ይባላሉ እንጂ አቶ ቢተው በላይ ነበሩ፣ ህወሓቱ ነበሩ የሚመሩት። ኦሮሚያ ክልል አቶ ሀሰን አሊ፣ አቶ ኩማ ደመቅሳ ይባላል። ዋና መሪ የነበሩት አቶ ሰለሞን ተስፋዬ ደግሞ አቶ ሰለሞን ጢሞ ነበሩ። ወደ ኋላም ከመጡ በኋላ የጋምቤላ የአፋር ምናምን ላይ ፈላጭ ቆራጮቹ የሀገር ምንድነው የጠቅላይ ሚኒስትሩ የደህንነት አማካሪ ተብሎ እየተቀመጡ ያሉት እነ አቶ ጸጋይ በርሄ፣ እነ ሙሉጌታ አለምሰገድ እንደዚህ ነበሩ። ይህንን የጋምቤላው ክልል ፕሬዝዳንት ከስልጣን ከለቀቁ በኋላ አቶ ኦሞዶ ባንክ ለኢሳትን በሰጡት ቃለ ምልልስ አድርገዋል። ስለዚህ ህወሓቶች ክልሎችን ይቆጣጠሩ ነበር የሚለው ጥያቄ ውስጥ የሚገባ ነገር አይደለም። ይህንን ሁኔታ ዛሬ አቶ አብዲ ስልጣን ላይ ያሉ መናገራቸው ጥሩ ነገር ነው። አቶ አብዲ ከዚህ ቀደም ከነ አብርሃ ወልደማርያም ከሌሎችም ጋር ሆነው በርካታ ነገሮች ፈጽመዋል፣ ጥያቄ የለውም። ስለዚህ ከነ ወንጀላቸው አሁንም ወንጀል እየጨመሩ ቢሄዱ ነው የሚሻለው ወይስ ወንጀላቸውን እየተናዘዙ መጥተው የሂደቱ አካል ባይሆኑ እንኳን ሰላማዊ የሆነ የሚጠየቁበትም ነገር ካለ የሚጠየቁበት፣ ግን አንድ ሰው መጥቶ እንዲህ አይነት በደሎች ነበሩ፣ እንዲህ አይነት ጣልቃ ገብነት ነበር ብሎ ምስክርነት ሲሰጥ ያንም ማበረታታቱ ላይ ይጠቅማል ብዬ ነው የማስበው። ከዛ ውጭ ነገሮችን ማየቱ ነው በብዙ መልኩ አሁን ላለንበትም ነገር የሚጠቅም ነገር አይመስለኝም። በሌላም በኩል ደግሞ ነገሮችን ለማረጋጋት ይነስም ይብዛ የሚያዙት የሚቆጣጠሩት አካባቢና ኃይል እንዳለ ግምት ውስጥ በማስገባት ሰውየው የሚያደርጉትን ነገር እያበረታቱ ቀጣይ ወንጀሎች ውስጥ እንዳይገቡ እየተከላከሉ ስልጣን ላይ ያሉት ወገኖች ነገሮችን ማየት አለባቸው ብዬ ነው ማምነው እንጂ ሌላ TPLF ኦች ሁሉም ቦታ ደጋፊ እየፈለጉ ነው። ሁሉም ቦታ ረብሻ የሚፈጥሩበትን ጉልበት እየሰበሰቡ ነውና ለነሱ ጉልበት ለነሱ ረብሻ የሚበጅ ነገር እንዳይሆን በኃላፊነት ስሜት መንቀሳቀሱ በተለይም ደግሞ ስልጣን ላይ ያሉ ሰዎች በዚህ ረገድ ይሄዳሉ ብዬ ነው ማምነው።
እዚህ ላይ አስተያየት መሰጡት አለ። በተለይ አብዲ ኢሌ እንግዲህ ይህንን ባቀረቡ ዕለት ይህንን የይቅርታ መግለጫ በሰጡ ዕለት ነው ሰዎችን እያሰራ ያሉት። ዛሬም የምክር ቤት አባል አስረዋል። ዛሬም ችግር እየፈጠሩ ነው ያሉትና ምናልባት ሲሳይ እንደሚለው ሀገሪቱን ከማረጋጋት አንጻር እሳቸውን በተወሰነ ደረጃ ፖለቲካውንም ለማረጋጋት እርምጃ መውሰዱ ተገቢ አይደለም ነው። ነገር ግን በዛው መጠን ደግሞ የጥፋት ኃይል ሆነው እንዳይቀጥሉስ ምን የተወሰደ እርምጃ አለ የሚለውም ነገር ያሳስባል። ምናልባት የዛሬው የሞያሌው ጥቃትም ሊታሰብበት ይገባል። እንዲህ አይነት ሰዎች በስልጣን ላይ መቆየታቸውም እንዲህ አይነት ጥቃቶች እንዲበረክቱና የሰው ሕይወት እየጠፋ እንዲቀጥል የማድረግ እንትኑ እየጨመረ ነው የሚመጣውና አንዳንዴ እንዲህ አይነቱም ነገር እንደው ጠንከር ብሎ ቆፍጠን ብሎ ወደ እርምጃ መግባትም ያለበት ይመስለኛል። ምን አላቸው የምትለው
ወደ እርምጃ ለመግባት አሁን ሲሳይ ያለው ነገር የሚያሳስብ ነገር ይመስለኛል። በሶማሌ ክልል በጣም ሴንሲቲቭ የሆኑ ብዙ ጉዳዮች አሉ። ቀደም ሲል የተገለጸው ልዩ ኃይል ተብሎ ኦብነግን ለመከላከል በሚል በልዩ ሁኔታ ሰልጥኖ በክልሉ ሕዝብ ላይ ሳይቀር ከፍተኛ ወንጀል፣ የሰብአዊ መብት ረገጣ ሲፈጽም የነበረ የታጠቀ ሰፊ ኃይል አለ። ይሄንን ኃይል ሲቆጣጠሩ የነበሩት በተለይ ደግሞ በራሳቸው ዘመድ አዝማዶች እንዲሞላ ያደረጉት አብዲ ኢሌ ናቸው እና ከዛ አንጻር ያ ኃይል ባለበት ሁኔታ በተለይ ደግሞ አሁን በቅርቡ ነዳጅ የወጣበት አካባቢ ነው። የልማት ስራና ከፍተኛ የኢኮኖሚ ምንጭ ሆኖም ያለበት የኢትዮጵያ ክፍል ነውና በዚህ ሁኔታ ውስጥ እያለ በአካባቢው አሁን አብዲ ኢሌ ችግር ለመፍጠር የሚችልበት አቅም ላያጣ ይችላል። ስለዚህ አሁን የተጀመረ የለውጥ እንቅስቃሴ አለ። ኢትዮጵያ ውስጥ አሁን ፖለቲካ መረጋጋት እንዲኖር፣ የወደቀውን ኢኮኖሚ ለማንሰራራት፣ በተለይ በተለያዩ ሁኔታዎች በአገሪቱ ውስጥ የተፈጸመውን በህወሓት የደረሰውን በደል እና አጠቃላይ ችግር ወደ ተሻለ ደረጃ ለማድረስና ሁኔታውን ለመለወጥ ትግል እየተደረገ ባለበት ሰዓት ቶሎ እርምጃ መውሰድ ምናልባት ከባድ ሊሆን ይችላል። ምናልባት ራሱ የሶማሌ አካባቢ ህዝብ አሁን የሚሰማውን መረጃ መነሻ በማድረግ ስልጣኑም የራሱ የህዝቡ ስለሆነ በዛው ውስጥ ለውጥ እንዲመጣ በምክር ቤትም ውስጥ በተለያየ ሁኔታ ህዝቡ የራሱን ድርሻ መወጣት አለበት እንጂ አብዲ ኢሌ አሁን ለራሱ ምስክርነት እየሰጠ ምን አይነት ወንጀል ይፈጽም እንደነበር፣ አቶ ጌታቸው ጋር ሆኖ ምን እንዳደረገ፣ ምን አይነት ተጽዕኖ ይደረግበት እንደነበር፣ አጠቃላይ ህዝቡ ላይ ጀል ኦጋዴን የሚባለው እስር ቤት ውስጥ ከማዕከላዊ በላይ በእንደው ባልተናነሰ ሁኔታ ከፍተኛ ወንጀል ተፈጽሟል። እዛ እስር ቤት ዓለም አቀፍ የሰብአዊ መብት ተከራካሪዎች Human Rights Watch ጭምር በዓለም አቀፍ ወንጀልነት የፈረጀው ነው። ስለዚህ ራሳቸው ይህን ሁሉ ከተናዘዙ በኋላ ሌሎች እንዳደረጉት ልክ ከደኢህዴን አመራርነት እነ አቶ ሽፈራው ሽጉጤ፣ እነ አቶ ማነው ቀጥሎ ሲራጅ ፈጊሳ እንዳደረጉት ሁሉ እሳቸውም ይሄን ካሉ በኋላ በገዛ ፈቃዴ ስልጣን ለቅቄያለሁ ቢሉ ኑሮ ምናልባት ትርጉም ያለው ነገር ሊሆን ይችላል።
ሲራጅ
ለዶክተር አብይ አህመድም ድጋፋቸውን እየገለጹ ነው አሁን ያሉት። ይሄን ሽግግር የሚደግፉና ከእሳቸው ጋር መቆማቸው ማሳየት ከፈለጉ ራሳቸውን ከስልጣን በማውረድ ለዶክተር አብይ ያላቸውን ድጋፍ ነው መግለጽ ያለባቸው።
ምናልባት ዋስትና ይፈልጉ ይሆን? ይሄን ለማድረግ ያለመታሰር
ዋስትና ሊፈልጉ ይችላሉ። ዋስትና ግን ሲፈለግ ወንጀል የሰራ ሰው ዝም ብሎ በአገሪቱ የምህረት ሕግ መሰረት እንዲታይ ካልተደረገ በስተቀር victim ኦች አሉ። እውነት በደንብ ከተጣራ በኋላ ሰለባዎች አሉ።
ሰለባዎች ማለት
እውነት ከተጣራ በኋላ የሚኖረው የወንጀል መጠን ይወስነዋል። ይቅር የማያስብሉ በምህረት ሕጉ የተዘረዘሩ ነገሮች አሉ። በወንጀል ውስጥ ከግድያ፣ ከተለያየ ወንጀል፣ በጣም አስከፊ የሆኑ ከዘር ማጥፋት ጋር የተገናኙ ነገሮች ምህረት እንደማያስፈልጋቸው በህጉ በግልጽ ተገልጿል። ነገር ግን በሶማሌ ክልል የተፈጸመው ነገር ምንድን ነው? የዘር ማጥፋት አልተፈጸመም ወይ፣ ወንጀል አልተሰራም ወይ የሚለው የሚወስነው ይመስለኛል። ነገር ግን የመጀመሪያው እርምጃ ከስልጣን ራስን በመልቀቅ ማሳየት ያለባቸው ነው።
እንግዲህ ትንሽ ሰዓት አለን።
እዚች ላይ አንድ አስተያየት መሰንዘር እፈልጋለሁኝ።
ወደ እንትኑ
እኔ በእኔ እምነት of course አሁን የተነሳውን እገነዘባለሁ። እኔም በኢትዮጵያ ውስጥ ያለው የለውጥ ሂደት ሊደናቀፍ ወይንም ለማደናቀፍ የሚያስችሉ ችግሮች እንዳይፈጠሩ ጥንቃቄ ያስፈልገዋል። ምንም ጥያቄ የለውም። ግን አሁን እንደው ለውጡን አደጋ ላይ ሊጥለው የሚችለው ነገር ምንድን ነው? በዚህ በወንጀል የዳበሩ የደለቡ ሰዎች አሉ፣ አብዲ ጨምሮ በየአካባቢው። እነዚህ ሰዎች የልብ ልብ እንዲሰማቸው ከሆነ አይ ሁኔታውን ያስተጓጉላሉ፣ ሊቀለብሱት ይችላሉ በሚል አይነት ሁኔታ ቁርጠኛ የሆነ እርምጃ መውሰድ የማይቻልበት ሁኔታ ከተፈጠረ አንደኛ ለውጡ ሊጸና አይችልም፣ ሊሰርጽም አይችልም። ሁለተኛ ነገር ደግሞ እነዚህ ሰዎች ተመልሰው ወደዛ ወደ ለመዱት ወንጀል፣ እነዚህ ኃላፊነት የሚጎላቸው ሰዎች ናቸው። በመጀመሪያ ደረጃ ከፍተኛ የሆነ እስከ ዘር ማጥፋት የሚቆጠር ትልቅ ወንጀል የፈጸሙ ሰዎች ስለሆኑ ተመልሰው ወደዛ ወደ ለመዱት አካሄድ መግባታቸው የማይቀር ነገር ነው። አሁን በሶማሌ ክልል የተፈጠረው በርካታ በርካታ ወንጀሎች ተፈጽመዋል። በቅርብ የተፈጸመው ትልቁ ወንጀል ወደ ሚሊዮን የሚጠጋ ሰው ሁሉ ተፈናቅሏል። አብዲ ኤሊ በዚህ ሁሉ እጃቸው ያለበት ሰው ናቸው እና ምንም እንኳን ትክክል ቢሆንም ለጊዜው እንደዚህ አይነት ጉዳዮችን ጊዜ መስጠት ያስፈልጋል፣ ምንም ጥያቄ የለውም። ግን ደግሞ ሂደቱ መጀመር አለበት። ተጠያቂ ሊሆኑ የሚችሉ ሰዎች እየለዩ በሂደቱ አንደኛ በፌዴራል ደረጃ የሚታይ ነው፣ ሁለተኛ ደግሞ በየክልሎቹም ሊታይ የሚገባው ነገር ነው። እነዚህ ሰዎች ከለውጡ ጋር መቀጠል ይችላሉ፣ መቀጠል አይችሉ የሚለው ውሳኔ እኛ ዝም ብሎ በ opinion ብቻ ሳይሆን ባለው reality ጭምር ሊወሰን የሚገባው ይመስለኛል።
ሲሳይ፣ እንደው ትንሽ ሰዓት አለን። የመጨረሻውን ነካክተነው እናልፋለን። የፕሬዚዳንት ኢሳያስ አፈወርቂ ጉብኝት ነው። እንደሚጎበኙ በተለያዩ መረጃ ምንጮች ወጥተዋል። እሁድ ዕለት ይገባሉ ተብሎ ነው የሚጠበቀው። እንግዲህ ጠቅላይ ሚኒስትር አብይ አህመድ አስመራን በጎበኙ በሳምንቱ ኢሳያስ አፈወርቂ ይመጣሉ ማለት ነው። ከ1990 የእርስ በርስ ጦርነት በኋላ፣ የበሁለቱ ሀገራት ጦርነት በኋላ ፕሬዚዳንት ኢሳያስ ሲመጡ ለመጀመሪያ ጊዜ ይሆናል ማለት ነው። 20 ዓመት በኋላ ማለት ነው። እንዴት አየው ጉብኝቱን? ይህም በተመለከተም ሌሎች ትላልቅ ጸሐፊዎችም የሁለቱን ሀገራት የቅርብ ጊዜ ግንኙነት በማወደስ የጻፉትም ነገር አለ።
እንዳልከው ነው መሳይ። እንግዲህ በተለያዩ የመረጃ ምንጮች ፕሬዝዳንት ኢሳያስ ወደ ኢትዮጵያ በሳምንቱ መጨረሻ እንደሚሄዱ ነው የተገለጸው። እንግዲህ ለረዥም ጊዜያት ሸምጋዮች ከተለያዩ የዓለም ክፍሎች ትልልቅ አቅምና ተሰሚነት ያላቸው ሀገራት ሁሉ ሞክረው ያልቻሉትን ነገር በጠቅላይ ሚኒስትር አብይ ተጀምሮ በፕሬዝዳንት ኢሳያስ ሁለቱ ነገሮችን እያፋጠኑት መሆኑን ራሱ Foreign Policy Magazine ላይ የተቀመጠ ነገር አለ። ኢትዮጵያና ኤርትራ ሁለቱም የጋራ ጠላት አላቸው በሚል ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ ሂደቱን እያፋጠኑት መሆናቸው፣ ይሄም ደግሞ ሁለቱም የጋራ ስጋት አለባቸው ይላል። የጋራ ስጋታቸው ማን ነው? ሁለቱም የህወሓት አክራሪዎች የሁለቱም ስጋቶች ስለሆኑ ለዛ ሲባል የሰላም ሂደቱን እያፈጠኑት ነው የሚል ነገር የውጭ magazine ኦች ላይ ሁሉም እየተጻፈ ነው። ከዛም ባሻገር ኢትዮጵያ ውስጥ ያለው ነገር ላይ ይሄ ቀልባሽ ወይ ደግሞ ቡድን ተመልሶ ወደ ፖለቲካ ስልጣኑ ቢመጣ ከወዲሁ የሚከተለውን ነገር ዓለም አቀፉ ማህበረሰብ ሊያሳስበው ይገባል የሚል ለአውሮፓና ለአሜሪካ መንግስት ጥሪ የቀረበበትም ሁኔታ ነው ያለው። በአጠቃላይ በዚህ በፕሬዝዳንት ኢሳያስ ጉብኝት ዙሪያ በሚሌኒየም አዳራሽም ከኢትዮጵያኖች ጋር በከፍተኛ ቁጥር ካለው ኢትዮጵያዊ ጋር የሚገናኙበት መድረክ እንዳለም ተነስቷል። በዚህ አጋጣሚ ባለፈው ጠቅላይ ሚኒስትር አብይ ወደ ኤርትራ በተጓዙበት ወቅት የኢትዮጵያ አየር መንገድ አውሮፕላንን በተመለከተ አንበሳው ምልክት ተነስቷል፣ እንደገና አየነው የሚል ነገር በእኔ አንስቼ ነበር። በኋላ ልብ ብዬ ሳይ ሌሎች አውሮፕላኖች ላይም አንበሳውን ያነሱት ምንድን ነው ከጭራው ላይ ነው። Cockpit ኡ ላይ ግን ሁሉም የኢትዮጵያ አየር መንገድ አውሮፕላኖች ላይ የአንበሳው ምልክት ስላለ ያንን ስህተት መስራቴን በዚሁ አጋጣሚ ይቅርታም ለመጠየቅ ነው። ምክንያቱም የኢትዮጵያ አየር መንገድ ላይ ሁሉም አውሮፕላኖች ላይ cockpit ኡ ላይ የአንበሳው ምልክት አለ።
የአንበሳውን ምልክት ከጭራው ላይ ነው ያነሱት ማለት ነው። ስለዚህ እሱን በዚሁ አጋጣሚ ለማንሳት ነው።
ምናላቸው ጉብኝታቸው እንግዲህ ያው ቀጣይ ነው፣ የአስመራው ቀጣይ ነው። ሁለቱ ሀገራት የደረሱበትን ስምምነትን በተመለከተ ተጨማሪ ንግግር ያደርጋሉ ተብሎ ነው የሚጠበቀው። በሚሌኒየም አዳራሽ ከኢትዮጵያውያን ጋር ይነጋገራሉ ነው የተባለው። ታዋቂ የኢትዮጵያ አርቲስቶች፣ ድምፃውያን ምሽቱን ያደምቃሉ የሚልም ነገር ወጥቷል። እንግዲህ ዝርዝር ነገር ከመንግስት በኩል አልተገለጸም። በተለያዩ የመረጃ ምንጮች እየወጣን ያለውና ጉብኝታቸው ተጨማሪ የሚሰጠው ነገር አለ አሁን ለተጀመረው ግንኙነት። በዚህ አጋጣሚም የፋሲል ከነማ የእግር ኳስ ቡድን አስመራ ሄዶ ለመጫወት ጠይቆ ነበረ። ዛሬ በደረሰን መረጃም የአስመራ የኤርትራ እግር ኳስ ፌዴሬሽን ደስታውን ገልጿል። በቅርብ ጊዜ ሁለቱ ቡድኖች አስመራ ላይ የእግር ኳስ ግጥሚያ እንደሚያደርጉ ተነግሯል። እነዚህ ነገሮች እየተጠናከሩ የመጡበት ሁኔታ አለውና ጉብኝቱ ምን ያህል የተጀመረውን ነገር ያጠናክራል ማለት እንችላለን?
የኢትዮጵያና የኤርትራ ግንኙነት አሁን ወደ ላቀ ደረጃ መሸጋገሩን የዶክተር አብይ አህመድ ያለፈው ሳምንት የአስመራ ጉብኝት አረጋግጧል። በተለይ በህዝቡ የተደረገላቸው አቀባበል በጣም ወደር የሌለው ነው። ህዝቡ ምን ያህል ወንድማማች ህዝብ ተራርቆና በፖለቲከኞች ምክንያት ግንብ ታጥሮበት እንደነበር የሚያሳይ ነውና ህዝቡ ያሳየው ፍቅር፣ ያሳየው ድጋፍ እና ከዛ በኋላ ደግሞ ሁለቱ መሪዎች ከተገናኙ በኋላ በተፈጸሙ ስምምነቶች ወደ አጭር ጊዜ በጣም ወሳኝ ወሳኝ የሚባሉ ስምምነቶችን ተስማምተው ተግባራዊ ወደ መሆን የጀመሩበት ነው። የስልክ ግንኙነት ወዲያው ነው የተጀመረው። ከዛም በኋላ በአየር መንገድ በኩልም በአስቸኳይ ግንኙነቱ የሚጀምርበት ሁኔታ ወጥቶ ምን ያህል ዋጋ እንደሚከፈል ወዲያው ታሪፍ ወጥቶ በደንብ ግንኙነት ተጀምሯል። የወደብ አጠቃቀም፣ ሌሎች አይነት ግንኙነቶች ምንም አይነት ውዝግብ ባልፈጠረበት ሁኔታ ወደ ድንበር ወይም የባድሜ ጉዳይ አፈጻጸም ምን ሳይባል ችግሩ የፖለቲካ እና የድንበር ጉዳይ ያለመሆኑ በደንብ ታይቷል እና በተለይ ፕሬዚዳንት ኢሳያስ አፈወርቂ ዶክተር አብይ አህመድን በማመን ቅንነታቸውን በማመን የወሰዱት እርምጃ እንደሆነ በተደጋጋሚ ጊዜ የተገለጸ ነገር ነው። ጸሐፊዎቹም ይህንን ጉዳይ እያነሱ አትተዋል እና ፕሬዚዳንት ኢሳያስ አፈወርቂም ወደ ኢትዮጵያ ሲመጡ ተመሳሳይ የሆነ አቀባበል በተለይ በሁለቱ ሀገሮች የተፈጠረውን ሰላምና ግንኙነት